ለ6 ተከታታይ ወራት በሚቆየው የአካባቢ ብክለትን መከላከል ንቅናቄ መድረክ ባለፈው ሚያዝያ ወር በፕላስቲክ ብክለት መርሃ ግብር የተጀመረ ሲሆን በግንቦት ወር ደግሞ የአየር ብክለት ለመከላከል ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ የማብሰሪያ ፕሮግራም ተካሂዷል። በዚህ በንቅናቄ ማስጀመሪያ መድረክ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ደን አካባቢ ጥበቃና ልማት ቢሮ ኃላፊ አቶ አብርሃም መጫም ተላላፊና ተላላፊ ያልሆኑ በሽታዎች በአየር ብክለት አማካኝነት እንደሚመጣ ጠቁመው ይህንን የጤና የኢኮኖሚ ቀውስ እየሆነ የመጣውን የአካባቢ ብክለት ዜጎች አካባቢያቸውን በማጽዳት እንዲከላከሉ ጥሪ አቅርበዋል።
ብክለትን እንከላከል የሚል ዘመቻ ስናውጅ ዓለማችንን መሬታችንን ከጉዳት ማዳንና ለሰው ልጆችና ለሰው ልጆች ጠቃሚ ለሆኑ ሕይወት ላላቸው ነገሮች ምቹ የማድረግ ስራ ነው በትልቁ እየሰራን ያለ ነው ማለት ነው። ይሄ አጀንዳ ማያቃውሰው የሰው ልጅ የህይወት ስርዓት ስለሌለ ይሄንን በትንሹ እያንዳንዱ ግለሰብ፣ እያንዳንዱ መንደር፣ እያንዳንዱ ማህበረሰብ contribute በሚያደርገው አጠቃላይ ተደማሪ ውጤቱ ዓለማችንን ለሰው ልጆች ኑሮ ምቹ የማድረግ ስራ ነው እየሰራን ያለ ነው ማለት ነው።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማም በሀገር አቀፍ ደረጃ በጠቅላይ ሚኒስትሩ ጽዱና ውብ ከተማ ለኢትዮጵያ ብልጽግና በሚል መሪ ሀሳብ የተጀመረው መርሃ ግብር በግንቦት ወር የአየር ብክለትን ለመከላከል እያንዳንዱ ዜጋ ደጃፉን በማጽዳት የአካባቢውን ጽዳትና ውበት መጠበቅ እንዳለበት አስገንዝበዋል።
ጽዱ ከተሞች፣ ውብ ከተሞች አጠቃላይ ኢትዮጵያ ብልጽግና በጣም መሰረት ከመሆኑ ጋር ተያይዞ ለጤናችንም፣ ለሰላማችን፣ ለሁሉ ነገራችን አጠቃላይ እድገታችን በጣም ወሳኝ ከመሆኑ ጋር ተያይዞ ይህንን ቆሻሻ ከከተማችን የማስወገድ ስራ አጠናክረን እንሄዳለን። ቆሻሻ ደግሞ ከነቃንበት ከሀብትም ጭምር ነው። ለማዳበሪያነት፣ ለተለያዩ ደግሞ እነዚህ ፕላስቲክ ነክ ነገሮች ጉዳዮች ላይ እንደገና መልሶ መጠቀም የሚያስችል ትልቅ ፋብሪካዎች ስላሉ እነዚህ ሰብስበንም ሀብትን መፍጠሪያ ጭምር ማድረግ የምንችልበት እድል አለ። መላ ሕዝባችን ባሳተፈ ሁኔታ ከተሞቻችን ሙሉ በሙሉ ጽዱ ለማድረግ አጠናክረን የምንቀጥልበት ፕሮግራም መሆኑን ለመግለጽ ያክል ነው።
የወልቂጤ ከተማ አስተዳደር ከንቲባ አቶ እንዳለው ስጦታ በበኩላቸው ወልቂጤ ከተማ ምቹ ለማድረግ የከተማው አመራር፣ የመንግስት ሰራተኞችና ማህበረሰቡ በማሳተፍ በየሳምንቱ የጽዳት ዘመቻ በትኩረት እየተከናወነ መሆኑን አስታውሰው ይህም ዘላቂነት እንዲኖረው የተጀመረው ስራ አጠናክሮ ማስቀጠል ይኖርበታል ብለዋል።
በዚህ መርሃ ግብር ላይ ማህበረሰቡን ማንሳተፍ የሚያስፈልገው በእያንዳንዱ ጉዳይ ላይ ባለቤት ማድረግ ነው። በጽዳቱም ብቻም ሳይሆን በማንኛውም የልማት ጉዳዮች ላይ ማህበረሰብ ያልተሳተፈበት ስራ ውጤታማ መሆን አይችልም። ስለዚህ ያ እንዲሳተፍ ነው የዛሬ launching ፕሮግራም ከማህበረሰቡ ጋር ይህንን ፕሮግራም የጀመርነውና ዘላቂነት ባለው መልኩ የከተማው አመራር ከአዲስ አመራር ከተደራጀ በኋላ ለ9 ለ10 ወር በየሳምንቱ ከተማውን እየወጣ ጠዋት ጠዋት ከ12 ሰዓት እስከ 1 ሰዓት ተኩል ጽዳት እያጸዳ ነው። ይሄ የአመራሩ ብቻ መሆን የለበትም። ማህበረሰቡ እየተሳተፈ ነው። ጥሩ መነቃቃት አለ።
የጉራጌ ዞን ደን አካባቢ ጥበቃና ልማት መምሪያ ኃላፊ አቶ አብዱልሀፊዝ ሁሴን ማህበረሰቡ አካባቢውን ማጽዳትና መጠበቅ ባህል አድርጎ እንዲሰራ ለማስቻል የግንዛቤ ስራዎች መኖራቸውን ጠቁመው በዞኑ የተጀመረው የጽዳት ዘመቻ አጠናክሮ ከማስቀጠል ጎን ለጎን አካባቢን በሚበክሉ ነገሮች ላይ የቁጥጥር ስራ እንደሚሰራም ገልጸዋል።
ይሄ ንቅናቄ መድረኩን ተከትሎ ሁሉም አካባቢ ላይ ማህበረሰቡ በሳምንት ቀን ወስኖ ወጥቶ እያጸዳ ያለባቸው ሁኔታዎች አሉ። ይሄ በርካታ ቦታዎች ላይ በእኛ ዞን ደረጃ አሁን ባለው ተጀምሯል። ወልቂጤን ብናይ ለምሳሌ በየሳምንቱ ቅዳሜ ከአመራሩ ጀምሮ የጽዳት ስራዎች ይሰራሉ።
የንቅናቄ ማስጀመሪያ ፕሮግራም ላይ የተሳተፉት የከተማው ነዋሪዎች በሰጡት አስተያየትም ከተማው ጽዱና ለነዋሪዎች ምቹ እንዲሆን በየጊዜው አካባቢያቸውን እያጸዱ መሆናቸውን ገልጸው ከተማው በዚህ መልኩ የህዝብ ንቅናቄ መፈጠሩ የተጀመሩ ስራዎች ይበልጥ አጠናክሮ ለማስቀጠል ያግዛል ብለዋል።